የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት ምትኩ ካሳ በቁጥጥር ስር ዋሉ። የስሪላንካ ተቃዋሚዎች በፕሬዝዳንቱ ግቢ መዋኛ ገንዳ ውስጥ ሲዝናኑ እንደነበር የስፑትኒክ ኒውስ ዘገባ አመላከተ። የዓለም ባንክ የመልሶ ማቋቋሚያ እርዳታ በፌዴራል መንግስት ስር ተግባራዊ ይሆናል ተባለ። ይህ ዜና ማዕከል ነው። በያላችሁበት ሁሉ ሰላምታችን ይድረሳችሁ እያልን ዋና ዋናዎችን አስቀድመን ወደ ዝርዝር ጉዳዮች እናልፋለን። አብራችሁን ሁኑ። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት ምትኩ ካሳ በቁጥጥር ስር ዋሉ። ኮሚሽነሩ አቶ ምትኩ ካሳ በሙስና ወንጀል ተጠርጥረው ዛሬ በፌዴራል ፖሊስ ቁጥጥር ስር ውለዋል። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንደገለጹት ኮሚሽነሩም በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራ በመሳሰሉት አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሽጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ ማብራራታቸውን ኢቢሲ ነው የዘገበው። መንግስት ሙስናና ብልሹ አሰራርን ለመታገል ባስቀመጠው አቅጣጫ መሰረት እርምጃው ከከፍተኛ ባለስልጣናት የጀመረ ሲሆን ይህ እርምጃ ተጠናክሮ እንደሚቀጥል የሚወጡ መረጃዎች ይጠቁማሉ። የብልጽግና ፓርቲ የዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሬሳ ብልጽግና ሙስናን ለመዋጋት ባስቀመጠው አቅጣጫ መሰረት ስር ነቀል ለውጥ ለማምጣት ይሰራሉ ሲሉ ከአንድ የፕሬስ ጋዜጣ ጋር በነበራቸው ቆይታ መናገራቸው ይታወሳል። ይህ በእንዲህ እንዳለ ከሰሞኑም የአዲስ አበባ ከተማ አስተዳደር በቤቶች ልማት የተገነቡ የኮንዶሚኒየም ቤቶችን ለባለዕድለኞች ማስተላለፉ የሚታወስ ሲሆን በዕጣ ማስተላለፍ ሂደቱ ላይ ብልሹ አሰራር በመገኘቱ በሙስና ወንጀል የጠረጠራቸውን ከፍተኛ ባለስልጣናት በቁጥጥር ስር እንደዋለም የከተማ አስተዳደሩ መግለጹ አይዘነጋም። የስሪላንካ ተቃዋሚዎች በፕሬዝዳንቱ ግቢ መዋኛ ገንዳ ውስጥ ሲዝናኑ እንደነበር የስፑትኒክ ኒውስ ዘገባም አመላከተ። የስሪላንካ ፕሬዝዳንት ከቤታቸው ከወጡ ዛሬ አምስተኛ ቀናቸውን አስቆጥረዋል። እሳቸው ከመኖሪያቸው የወጡት በፍቃዳቸው ለጉብኝት አሊያም ለስራ አይደለም። ከዚህ ቀደም ባልተለመደ ሁኔታ በአስር ሺዎች የሚቆጠሩ ስሪላንካውያን ፕሬዝዳንታቸውን ተቃውመው ወደ ቤታቸው በመትመማቸው ነው። የ73 ዓመቱ የስሪላንካ ፕሬዝዳንት ጎታባያ ራጃፓክስ የአገሪቱን 22 ሚሊዮን ያህል ሕዝብ ለኢኮኖሚ ቀውስ ዳርገዋል ያሉት ተቃዋሚዎች የፕሬዝዳንቱን ቤት ገርስሰው የገቡት ሁኔታ ለጸጥታ ኃይሎች ፈታኝ ነበር ብለዋል። ፕሬዝዳንቱ ደህንነቱ ወደ ተጠበቀ ስፍራ ሲወሰዱ በሳቸው ፋንታ መኖሪያቸውን የተቆጣጠሩት የተቃዋሚዎች ቤቱን እንዳሻቸው ሲዝናኑበት በተንቀሳቃሽ ምስልና በፎቶግራፍ በዓለም አቀፍ ሚዲያዎች ታይተዋል። ዓለምን ያነጋገረው የስሪላንካ ክስተት በህዝብ ማዕበል የታጀበ ተቃውሞ ብቻ አይደለም። ለተቃውሞ የመጡ ሰዎች በፕሬዝዳንቱ ቤት ሲዋኙ፣ ሲመገቡ፣ ሲተኙ፣ በጂም ውስጥ ስፖርት ሲሰሩና ሲዝናኑ መታየታቸው ነው። ከተማ አቋርጠው ኮሎምቦ የገቡ ተቃዋሚዎችም የፕሬዝዳንቱ ቅንጡ መኖሪያ ትንግርት እንደሆነባቸው፣ እነሱ ልጆቻቸውን የሚመግቡት አጥተው ባለስልጣናት ተንደላቀው መኖራቸውን መታዘባቸውን ሲገልጹ ተሰምተዋል። የተሻለ ኑሮ እንዲመጣ ያስችለናል ያሏቸውን ጥያቄዎች ምላሽ እንዲሰጡም ጠይቀዋል። ተቃዋሚዎች በስሪላንካ ዋና ከተማ ኮሎምቦ ከሚገኘው የፕሬዝዳንቱ መኖሪያ ከገቡ በኋላ ከመኖሪያቸው ለመውጣት የተለያዩ ጥያቄዎች እንዲመለሱላቸው መጠየቃቸውንም አልጀዚራ ዘግቧል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር ከ1948 ጀምሮ ለከፋ የኢኮኖሚ ቀውስ ተጋልጠናል የሚሉት ስሪላንካውያን ፕሬዝዳንት ራጃ ፓክሳና ጠቅላይ ሚኒስትር ማኔል ዊክሊን ዊንግሰን አሁኑኑ ስልጣን እንዲለቁም ከዚህ በኋላም ለ6 ወራት የሚቆይ ጊዜያዊ መንግስት እንዲመሰረት ጠይቀዋል። የተቃውሞ መሪዎቹ የፕሬዝዳንት ራጃ ፓክሳ ፓርቲ ያለበት All Party Government በጊዜያዊነት መንግስቱን እንዳይገባም አሳስበዋል። ተቃዋሚዎች በለቀቁት የድርጊት መርሃ ግብር መሰረትም የፖለቲካ ሽግግርን ሲያቀነቅን ከነበረው ጃናታ አርጋሊያም በተውጣጡ አካላት የህዝብ ምክር ቤት ማቋቋም የተቃዋሚዎች ጥያቄዎች ውስጥም ከጠየቋቸው ይገኙበታል። በዓመት ውስጥ አዲስ ህገ መንግስት እንዲዘጋጅ፣ የፕሬዝዳንቱ ስልጣን እንዲቀነስና ዴሞክራሲያዊ ተቋማት እንዲጠናከሩ፣ አዲስ ህገ መንግስት እስኪረቀቅ ድረስ ጊዜያዊ መንግስቱ እነዚህን እንዲያስፈጽም የሚሉ ሀሳቦችም ይገኙበታል።
በአብዛኛው ወጣቶች የተሳተፉበት ተቃውሞውን እመራለሁ ብሎ በመወከል የወጣ የፖለቲካ ድርጅት እንደሌለ የዘገበው አልጀዚራም የግፍ ክንፍ ሶሻሊስት ፓርቲ አቀንቃኞች የሆኑት የዩኒቨርሲቲ ተማሪዎች ህብረትና የሶሻሊስት ወጣቶች ህብረት በጃናታ ኦርጋላይ ውስጥ የመሪነት ሚና እንደሚጫወቱም አስታውሰዋል። ከሶሻሊስት ወጣቶች ህብረት ኢራኛ ጉናሳካራን ጠቅሶ አልጀዚራ እንደዘገበው ጊዜያዊ መንግስቱ መሰረታዊ የመዋቅር ማሻሻያ በማድረግ አዲሱ ትውልድ ወደ ስልጣን እንዲመጣና በአጠቃላይ በምርጫ እንዲሳተፍ ጠንክሮ መስራት ይኖርበታል። የስሪላንካ ፕሬዝዳንትና ጠቅላይ ሚኒስትር ስልጣን እንደሚለቁ ያስታወቁ ሲሆን በአገሪቱ ህገ መንግስት መሰረት የፓርላማው አፈ ጉባኤ የፕሬዝዳንት ስልጣኑን ይይዛል። የአሁኑ አፈ ጉባኤ ማሂንዳ ያፓ የፕሬዝዳንቱ ዘመድ ቢሆንም ተቃዋሚዎች ለጊዜው ህገ መንግስቱ ላይ ያለውን ከመቀበል ውጭ ምርጫ የለም ብለዋል። ህገ መንግስቱ እስኪሻሻል ድረስ ምንም የተሻለ አማራጭ እንደሌለም አስታውቀዋል። ተቃዋሚዎች ፕሬዝዳንቱ ቤት ገብተው ባለስልጣናት ስራ እንዲለቁ ከመጠየቅ ባለፈም በተደራጀ መልኩ የሚፈልጉትን የሚያስፈጽም አካል የላቸውም። ሁሉም በየፊናው የተለያየ ፍላጎት እያንጸባረቁም ይገኛሉ። ከዋናው ምርጫ ቀድሞ ምርጫ ተደርጎ የተመረጠው አካል የተቃዋሚዎችን ፍላጎት እንዲያሟላ የሚል ሀሳብም ተንጸባርቋል። ብዙዎቹ ቡድኖች ዋና ጥያቄ በሆነው የፓርላማ 225 አባላትን ጨምሮ ባለስልጣናት እንዲለቁ በሚለው ላይ የተስማሙ ቢሆንም ሁሉም ቡድኖች የተለያየ አጀንዳ እንዳላቸው የአልጀዚራ ዘገባ አመልክቷል። የዓለም ባንክ የመልሶ ማቋቋሚያ እርዳታ በፌዴራል መንግስት ስር ተግባራዊ እንደሚሆን ተሰምቷል። የዓለም ባንክ የፈቀደው የ300 ሚሊዮን ዶላር ድጋፍ ለትግራይ መልሶ ማቋቋሚያ ብቻ እንደተፈቀደ ተደርጎ የተሰራጨው ዜና ትክክል እንዳልሆነም ድጎማው በጦርነት ለተጎዱ የአፋርና አማራ፣ ቤንሻንጉል የሚያካትት አጠቃላይ ፓኬጅ ነው። ዜናው የሆኖ ሳለ ለትግራይ መልሶ ግንባታ የሚውል ስምምነት መፈረሙን መንግስት አሳወቀ በሚል ቢቢሲ አማርኛ ያሰራጨው ዜና የዓለም ባንክና የመንግስትን የስምምነት አውድ እየሳተ እንደሆነ ተመላክቷል። ቢቢሲ በዚሁ ዘገባው በትግራይ ያለው ሁኔታ እስኪሻሻል ድረስ ባለው መዋቅር አማካኝነት ተግባራዊ እንዲሆን ያደርጋል፣ የእርዳታውን አፈጻጸም ትክክለኛ አግባብም አስቀምጧል። በዜናው ታችኛው ክፍልም ተገልጿል። የገንዘብ ሚኒስቴር እንዳስታወቀው በጦርነቱ የተጎዱትን የሀገሪቱን አካባቢዎች መልሶ ለመገንባት ከተያዙት ሀገር አቀፍ እቅዶች መካከል አንዱ እንደ ሌሎች ክልሎች ሁሉ የትግራይ መልሶ መቋቋም ነው። ይህም ማቋቋሚያ በዓለም ባንክ የሚደገፍ ነው። በዓለም ባንክ ድጋፍ የትግራይ ክልልን መልሶ ለመገንባት የተያዘው ፕሮግራምን በተመለከተ የመንግስታቱ ድርጅት የፕሮጀክቶች አገልግሎት ጽሕፈት ቤትና በኢትዮጵያ የገንዘብ ሚኒስቴር መካከል ስምምነት መፈረሙን ሚኒስቴር መስሪያ ቤቱ አስታውቋል። ይሁን እንጂ ስምምነቱ ሌሎች በጦርነቱ የተጎዱ ክልሎችንም የሚያካትት ነው። ድጎማውም ለሁሉም እንደ ጉዳታቸው መጠን የሚሰራጭ ነው። መሰረታዊ አገልግሎቶችን ለማደስ መሰረታዊ አገልግሎት አቅራቢዎች የፌዴራል ተቋማት የአገልግሎት ክፍያቸውንም እንዲያገኙ ይደረጋል። በትግራይ ያለው ሁኔታ እስኪሻሻል ድረስ ባለው መዋቅር አማካኝነት ተግባራዊ ይሆናል የተባለውን የመልሶ ማቋቋም ስራ የትግራይ ነጻ አውጪ ግንባር አፈቀላጤ ጌታቸው ረዳም ስምምነቱን እንዳልተረዱና ለማጣራት እንደሚጠይቁ ገልጸው በትዊተር ገጻቸው ጽፈዋል። አቶ ጌታቸው አልገባኝም ስላሉት ስምምነት እንዲያብራሩ የጠየቁት ኃላፊ ግልጽ ነው፣ ሁሉም ነገር በፌዴራል መንግስት በኩል ይከናወናል ማለት ነው ሲሉም ዓለም አቀፍ ተቋማት ከትህነግ ጋር የሚዋዋሉበት አግባብ እንደሌለ አመልክተዋል። ጾታዊ ጥቃት ያጋጠማቸው ግን ድጋፍ የሚደረግላቸው በሌላ ሶስተኛ ወገን እንደሆነም ለማወቅ ተችሏል። ከዜና ማዕከል የዕለቱ ዘገባዎች በዚህ ተጠናቀቀው።